ተመራቂ ተማሪዎች በተማሩባቸው የትምህርት መስኮች ተሰማርተው ሀገራቸውንና ወገናቸውን ማገልገል እንዳለባቸው የደብረ ብርሃን ፖሊቴክኒክ ኮሌጅ ዲን ባሻዬ በየነ ተናገሩ። የደብረ ብርሃን ፖሊቴክኒክ ኮሌጅ በተለያዩ የትምህርት መስኮች ያሰለጥናቸውን 885 ተማሪዎች አስመርቋል። ተጨማሪውን ከኤልያስ ፈጠነ እንከታተል።
በኢትዮጵያ እያደገ ለመጣው የኢንዱስትሪ ዘርፍ በሰው ኃይል ረገድ ዋና መጋቢ የሆኑ የመጡት የቴክኒክና ሙያ ኮሌጆች በዘርፉ በርካታ አሰልጣኞችን ለገበያ እያቀረቡ ነው። በዚህ ረገድ መልካም ስም ያለው የደብረ ብርሃን ፖሊቴክኒክ ኮሌጅ ላለፉት ዓመታት ሲያሰለጥናቸውን የነበሩ ሰልጣኞችን አስመርቋል። በምረቃ በዓሉ በክብር እንግድነት የተገኙት የደብረ ብርሃን ከተማ አስተዳደር ተቀዳሚ ምክትል ከንቲባው በድሉ ብሸት በከተማዋ ያለው ከፍተኛ ኢንቨስትመንት ለተመራቂዎች መልካም እድልን ይዞ መምጣቱን አንስተዋል።
ከእናንተ ፍላጎት በላይ ተቋም ፈልጓችሁ የሚመጣ እንደሆነ ላበስራችሁና ልነግራችሁ እወዳለሁ። ኢንዱስትሪ ማዕከል በሆነችው ከተማችን የፖሊቴክኒክ ኮሌጅ ሰልጣኞች በስራ ስምሪት ወቅት የመጀመሪያው ተፈላጊ ናቸው። ይህን ትስስርም በመፍጠር ረገድ ከተማ አስተዳደሩ ከኮሌጁ ጋር አብሮ እየሰራ በመሆኑ በቀጣይ ዓመታት ለምናደርጋቸው ዘርፈ ብዙ የከተማ ዘርፍ ለውጦች የመጀመሪያው የሰው ኃይል መገኛና ምንጫችን ይሄ ተቋም ሆኖ እንደሚቀጥል ላረጋግጥላችሁ እፈልጋለሁ።
ተመራቂ ተማሪዎችም በኮሌጅ ቆይታቸው በርካታ ውጣ ውረዶችን ማለፋቸውን ተናግረዋል። አሁን ላይ ሌላኛውን የህይወት ምዕራፍ ጀምረናል የሚሉት ተመራቂዎቹ በተማሩበት ሙያ የሚጠበቅባቸውን ሁሉ ለማድረግ መዘጋጀታቸውን የተናገሩት።
በትምህርት ውጤታማ ለመሆን እንግዲህ ቀጥታ ወደ ትምህርት ከተሄደ ውጤታማነት በጣም ቀላል ነው። ውጤታማ መሆን ያን ያህል ከባድ አይደለም ማለት ነው። በተመረቅኩበት department ባገኘሁት ስራ ማለት በገባሁበት ሁሉ ለሕዝብ ታማኝ ሆኜ ለማገልገል እና በቅንነት ለሕዝቦች ታዛዥ ለመሆን ዝግጁ ነኝ።
ከስራ ጋር ስለነበረ የምማረው ያው እናቴንም ለማገዝ በጣም ከባድና ፈታኝ ጊዜ ነበር ብቻ ያሳለፍኩትና ይህ ውጤት የእናቴ ነው ባይ ነኝ እኔ። ማለት እሷ መልኳ እስከሚጠፋ ለእኔ ስትል እንደዛ ስለሆነችልኝ ይሄ ዋንጫ፣ ይሄ ክብር፣ ሁሉ ነገር ይሄ እሷ ነው፣ ይሄ አይደለም። ይሄ ክብር የሀገሬም ስለሆነ ለሀገሬ ትልቅ ውለታ አለብኝ እና ያንን ግዴታ ለመወጣት ዝግጁ ነኝ።
በ1989 ዓ.ም የተመሰረተው የደብረ ብርሃን ፖሊቴክኒክ ኮሌጅ በርካታ ባለሙያዎችን እያሰለጠነ ለሀገሪቱ የተለያዩ ዘርፎች የበኩላቸውን ሚና እንዲወጡ ማድረጉም ተገልጿል። የኮሌጁ ዲን ባሻዬ በየነ ተመራቂ ተማሪዎች በተለያዩ ዘርፎች ወደ ስራ በመግባት ከራሳቸው የተሻገረ ሚና እንዲወጡም አሳስበዋል።
በዛሬው ዕለት የምትመረቁ የእናንተ አንዱና የመጀመሪያው የሕይወታችሁ ምዕራፍ እንደመሆኑ መጠን የሰለጠናችሁበትን ሙያ ከያዛችሁት በተጨማሪ አዳዲስ እውቀትና የስራ ላይ ክህሎት እየጨመራችሁ ሊያሰራችሁ በሚችል ቦታና ጊዜ እንድትጠቀሙበት እየተማመንኩ፣ ችግሮቻችሁ ሁሉ በመጋፈጥ ተወዳዳሪ ሆናችሁ ያስተማራችሁ ማህበረሰብ በሙያችሁ በፍጹም ቅንነትና ታማኝነት እንድታገለግሉ አደራ እላለሁ።
ተመራቂ ተማሪዎች በኮሌጅ ቆይታቸው በርካታ የክህሎትና የእውቀት ደረጃዎችን ያለፉ በመሆናቸው ከቅጥር በተሻገረ በራስ አቅም የተለያዩ ተግባራትን በማከናወን ወደ ስራ እንዲገቡም ተቀዳሚ ምክትል ከንቲባው መልእክት አስተላልፈዋል።
ተመራቂዎች ማንንም ሳትጠብቁ ነገ በራሳችሁ ስራ የመፈለግ፣ እሱ ብቻ ሳይሆን የመንግስት ተቋማት ለእናንተ አመችን ሁኔታ በመፍጠር ነገ በምትሰማሩበት ስራ አካባቢያችሁን፣ ከተማችሁን እና ሀገራችሁን እንደምታስመሰግኑ በዛ አጋጣሚ ልገልጽላችሁ እወዳለሁ። መልካም የምርቃት በዓል እንዲሆንላችሁ እመኛለሁ። መልካም ጊዜ፣ መልካም የስራ ሰዓት ይሁንላችሁ።
የደብረ ብርሃን ፖሊቴክኒክ ኮሌጅ በ26ኛ ዙር የምረቃ ስነ ስርዓቱ ላይ 885 ተማሪዎችን ነው በተለያዩ የትምህርት መስኮች ያስመረቀው።